100% ነው የምላችሁ፣ እነዚህን ነገሮች እስካላደረጋችሁ ድረስ አትቀየሩ። አንደኛ፣ ሰውን መከተል አቁም። ሁሌም ትክክሉ ሰው የተጓዘበት መንገድ ነው። ሁሌም ትክክሉ ሰዎች የመረጡት ነው፣ ሰዎች የወሰኑበት ነው፣ ከአሁን በፊት የተጓዙበት ነው ብቻ ብላችሁ ራሳችሁ ራሳችሁን አታታሉ። በቃ እመኑኝ፣ ትልቅ ስኬት ማማ ላይና ትልቅ መለወጥ ላይ የሚያደርሳችሁ የራሳችሁ የህይወት መንገድ፣ የህይወት ጎዳና ነው። እናንተ የምትጓዙበት እኮ በጣም ደስ የሚል ጎዳና ነው። ምክንያቱም አምናችሁበት ነው፣ ይሆናል ብላችሁ select አድርጋችሁት ነው። ከእውቀታችሁ፣ ከችሎታችሁ፣ ካላችሁ የውስጥ ስሜታችሁ ጋር ነው እንጂ የሌሎችን መንገድ መከተል ግን ከእናንተ ጋር ፈጽሞ ሊስማማ አይችልም። በነገራችን ላይ የሌሎችን መንገድ በመከተላችን ነው በዚህ ሰዓት አብዛኞቻችን በሚባል ደረጃ እኔንም ጨምሮ ከምንመኘው የህይወት level ላይ መድረስና መገኘት ያልቻልን። በተለይ ደግሞ በዚህ በትምህርቱ ዘርፍ ላይ ሁላችንም መልካምነቱ ነው የሚነገረን፣ ትልቅ ደረጃ እንደምንደርስ ነው የሚሰበከን፣ ትልቅ level ላይ እንደምንደርስ ነው የምንሰማው። ነገር ግን ሁኔታውና እውነታው ፍጹም የተለየ ነው። አስቡት፣ አውሮፓውያን ትላንት አፍሪካን ሊቀራመቱ ትልቅ ጥረት ያደርጉ የነበሩ ሀገራት ዛሬ curriculum ነድፈው አፍሪካውያን ይጠቅማችኋል፣ ኢትዮጵያውያን ይጠቅማችኋል ብለው አዘጋጅተው የሰጡን የትምህርት curriculum እኛን ትልቅ የህይወት ማማ ላይ ሊያደርሰን፣ ሊለውጠን። It's amazing። እውነት ለመናገር ሁላችንም serious ሆነን ብናስበው፣ ለመረዳትና ለመገንዘብ ብንሞክር አሁን ያለንበት የትምህርት way እኛን የሚለውጥ አይደለም። ከ95% በላይ በትምህርቱ እርከን ላይ፣ በትምህርቱ ዘርፍ ላይ ያሉ ሰዎች ቤተሰቦቻቸውን አይደለም ራሳቸውን በልተው ለማደር በሚያስችላቸው አቋም ላይ አይገኙም። ወደ ድህነት የሚደረግ ጉዞ ይመስል ሁሉም ተምሯል የሚባለው ማህበረሰብ በድህነት ውስጥ ነው ያለው። ተረድታችሁኛል አይደል? በድህነት ውስጥ ነው ያለው። ለምንድን ነው? ሰዎች ትክክል ነው ብለው የነገሩን መንገድ ስለሆነ፣ በተለያየ dimension check ያላደረግነው ስለሆነ እያደግን እየመሰለን ወድቀን እንድንገኝ አድርጎናል። ስለዚህ በፍጹም ሰዎችን አትከተሉ። ይብዛም ይነስም የራሳችሁ አቋም ይኑራችሁ። የኔ የምትሉት ውሳኔ የምታሳልፉበት፣ ልትገመግሙት የምትችሉት፣ ልታሻሽሉት፣ ልትቀይሩት የምትችሉት የሆነ እቅድ ይኑራችሁ የራሳችሁ። በዚህ ሰዓት በተለይ ደግሞ እንግዲህ ሰዎችን መከተል ሲባል እዚህ ጋር online business በጣም እያዋጣ ነው፣ ሰዎች ሚሊዮነር እያደረገ ነው ሲባል ወደዛ ሸርተት ብለን ለመግባት መጓጓት የለብንም። ለ online business ተፈጥሮ ያደለችው ወይንም ደግሞ nature ኡ ለዛ የሆነ ሰው አለ። በቃ አንተ የግድ እነሱ ሄደውበታል፣ እነሱ ሚሊዮነር ሆነውበታል ብለህ ገግመህ እዛ ላይ ለመስራት አትሞኝ። ከዛ ይልቅ ከአንተ ጋር የሚስማማ፣ ከእውቀትህ ጋር አብሮ የሚሄድ፣ ከሞራልህ ጋር የሚስማማ፣ ደስ ብሎ የምትከውነውን ስራ ምረጥ፣ ፈልግ። ለዚህም ጥረትን ትግልን አድርግ፣ የግድ ነው። So የግድ በህይወታችን ለመቀየር፣ ለመሻሻል፣ ራሳችን ላይ ትልቅ ለውጥ ለማስመዝገብ የምንፈልግ ከሆነ ሰዎችን በፍጹም አንከተል። ሰዎች የሚሄዱበት ጎዳናና መንገድ ትክክል ነው ብለን አንገምት፣ ውሸት ነው። የሰዎች ምርጫ ሁሌም ትክክል ነው ብለን እንደዛ እናስብ፣ አይደለም። ትክክሉ የኛ ምርጫ ነው። ምክንያቱም ምርጫችን የሚሆነው ከእውቀታችን፣ ከ talent ኣችን፣ ከችሎታችን፣ ከውስጥ ስሜታችን ጋር መሰረት ያደረገ ስለሆነ የእኛ ምርጫ ነው ለእኛ ትክክል የሚሆነው። እነሱ ምርጫ ትክክል ሊሆን የሚችለው ለእነሱ ብቻ ነው ወዳጆች። ማወቅና መረዳት መገንዘብ የሚገባን የሌሎች ሰዎች ጎዳና፣ የሌሎች ሰዎች መንገድ፣ ምናልባትም መንገዱን የመረጡበት መስፈርት ፍጹም ከኛ አቅም፣ ከኛ ችሎታ፣ ከኛ ፍላጎት ጋር የተለያየ ሊሆን ይችላል። ስለዚህ በጉዟችን ድክመትን፣ መድከምን፣ መዛልን ነው ልናፈራ የምንችለው። ባካችሁ ሰዎችን አትከተሉ። እዚህ ጋር የሆነ somebody ዩቲዩብ ጀመረ፣ ዩቲዩብ ለመጀመር አትሯሯጡ። እዚህ ጋር ኦንላይን ስራ ጓደኛዬ ጀመረ፣ ኦንላይን ስራ ለመጀመር፣ ንግድ ጀመረ፣ ንግድ ለመጀመር። ራሳችሁን ተመልከቱ። ምንድን ነው የምችለው? ከምን ስራ ጋር ነው የሚስማማው? ምን አይነት አቅም ነው ያለ ብላችሁ ራሳችሁ ላይ እስኪያተኩሩ። ሁለተኛው ማወቅና መረዳት የሚገባችሁ መቀየር መሻሻል የምትፈልጉ ከሆነ፣ ህይወታችሁ ላይ ለውጥ ማግኘት የምትፈልጉ ከሆነ ራሳችሁን አሳንሳችሁ አትዩ። አብዛኞቻችን የተሸወድነው ራሳችን ለራሳችን የምንሰጠው value በጣም ዝቅተኛ ነው። በዚህም አልችልም የሚልን ሀሳብ ስናስብ አቅማችን፣ ችሎታችን፣ ወኔያችን እንዳንችል የምንሆንበትን፣ ተፈጥሮ እንዳንችል የምንሆንበትን ታደርገናለች። እችላለሁ የሚል ወኔን ስንታጠቅ ደግሞ የምንችልበት ሁኔታ ይስተካከላል ማለት ነው። ሰው እኔ አልችልም፣ ለእኔ አይሆንልኝም፣ ከኔ ጋር አብሮ አይሄድም፣ ከኔ ጋር አይስማማም፣ ለእኔ አልተፈጠርም፣ እኔ የተፈጠርኩት አሁን ላለሁበት የህይወት level እንጂ መኪና ለመንዳት፣ የተሻለ ቤት ለመገንባት፣ የተሻለ family build ለማድረግ አልተፈጠርኩም ብሎ ለራስ ዝቅተኛ የሆነ ግምት መስጠት፣ አቅማችን ደካማ እንደሆነ፣ እውቀት እንደሌለ፣ በሰዎች ዘንድ ሊጠቅም የሚችል ምንም አይነት value እንደሌለን አድርጎ ማሰብ ሞኝነት ነው። አለን በቃ። እዚህ ምድር ላይ ምንም አቅም ሳይኖረን ወይንም ደግሞ ምንም አይነት value ሳይኖረን አልተፈጠርንም። ሁሉም ሰው መረዳትና መገንዘብ ያለበት ይሄንን ነው። አቅም የሌለው ሰው የለም፣ potential የሌለው ሰው የለም። ትልቁ ልዩነት ምንድን ነው? አቅም አለኝ ብሎ ማመንና አለማመን፣ ችሎታ አለኝ ብሎ መቀበልና አለመቀበል ነው። ችሎታ አለኝ፣ አቅም አለኝ ብለው ለራሳቸው ራሳቸው አምነው ቆርጠው የተነሱ ዛሬ ላይ መለወጥ መሻሻል ችለዋል፣ እየተለወጡም ነው። ምክንያቱም እድሎችን ሁሉ መጠቀም በሚያስችላቸው መንገድ ስለሆነ ያሉት ጊዜያቸውን ይጠቀማሉ። መፍጨርጨር ውስጥ መታገል ውስጥ ያሉት እችላለሁ አደርጋለሁ የሚል ወኔን የታጠቁ ሰዎች ብቻ ናቸው እንጂማ አላደርግም፣ አልችልም፣ አይሆንልኝም ያልን ጊዜያችንን አንጠቀምም። ምክንያቱም ቀድመን ወድቀናል፣ አይሆንልኝም፣ አልችልም ብለናል። ነጋችን አይናፍቀንም፣ ምክንያቱም ነጋችን የተስተካከለ እንደማይሆን ዛሬውኑ decide አድርገናል። ስለዚህ የግድ ማድረግ ያለብን ማወቅና መረዳት ያለብን መቀየር የምንፈልግ ከሆነ ራሳችንን ውስጣችንን እንቀይረው። ለራሳችን የምንሰጠውን value አሳንሰን አንመልከት። ውድ ነን፣ እንቁ ችሎታ አለን፣ እውቀት አለን። እኛ ከማንም አናንስም ብለን እናስብ። እውነትም አለን። በአንደበታችን ከመናገር በላይ ያለችንን mini እውቀት እንሞክርባት። ችሎታችንን try እናድርገው፣ experience እናድርገው። ከዛ በኋላ ነው እኮ ችሎታችንን እያሻሻልን እውቀታችንን፣ አቅማችንን፣ ሁሉ ነገራችንን አቅጣጫው ሁሉ የሚታየን እኮ ጀምረን ዳዴ ስንል ስንፍጨረጨር መቼ አምነን ማለት ነው። ለራሳችን ትልቅ value ሰጠን። እችላለሁ ያለ ሰው ችሎ ነው የሚገኘው። እደርሳለሁ ያለ ሰው ደርሶ ነው የምናገኘው። ጊዜው ይርዘም ይድከም ይውጣ ይውረድ እንጂ ማለት ነው። ስለዚህ ራሳችንን አሳንሰን አንመልከት፣ መቀየር መሻሻል የምንፈልግ ከሆነ። ሌላኛው ሶስተኛው ምንድን ነው? እንዳንቀየር እንዳንለወጥ ትልቅ ደረጃ እንዳንደርስ የሚያደርገን ጊዜው አሁን አይደለም ብሎ ማሰብ። አንድን ስራ እናስባለን፣ ፈጣሪ የፈቀደ ጊዜ እንላለን። ለስንፍና እውቅና መስጠት ነው ይሄ። ጊዜው ደረሰ የሚባለው እኮ እኛ ቆርጠን የጀመርነው እለት ብቻ ነው። እኔ ለራሴ በራሴ የምበሳጨው እስከ ዛሬ የሆነ ቢዝነስ አስባለሁ። ከዛ ያንን ቢዝነስ ለመጀመር ጊዜው ድረስ ፈጣሪ ይፍቀድ፣ የሆነ somebody ፊሽካ እስኪነፋልን ነው የምንጠብቀው ወይንስ ደግሞ የሆነ ተአምራት አይተን ጀምር እስክንባል ነው? በራእይ አይተን ጊዜው ደረሰ የሚባለው እኛ አቅደን አስበን አውጥተን አውርደን ትርፍና ኪሳራውን አስበን የጀመርን እለት ነው ጊዜው ደረሰ የሚባለው። ስለዚህ ጊዜው እንዲረዝምም ጊዜው እንዲደርስም የምናደርገው እኛው ነን ማለት ነው። ኃላፊው እኛው ነን። አቅሙ ተሰጥቶናል፣ ጊዜ ተሰጥቶናል፣ ማመዛዘን የምንችልበት አእምሮና ሕሊና ተሰጥቶናል፣ ልብ ተሰጥቶናል። ይቺ universe whole ለሌሎች ያደለችውን ነገር ሁሉ ለእኔ ያድላኛለች። ትልቁ ጥያቄ መጀመር የምፈልገውን ነገር ያመንኩበትንና የወደድኩትን ነገር ዛሬ መጀመር እችላለሁ ወይ? አምኜ የመጀመር ጉዳይ ነው እንጂ ተፈጥሮ ለሌሎች የሰጠችውን ሁሉን ለሁላችንም ሰጥታናለች። ምናልባትም የተለያየ አቅም ይኖረን የተለያየ ችሎታ ይኖረን እንጂ ማለት ነው። ስለዚህ ጊዜው አሁን አይደለም፣ ፈጣሪ ፈቀደ ጊዜ ይሆናል የምንለውን ነገር ልናቆም ይገባል። በሁሉም ጊዜ እንድንሰራበት ፈቅዷል። ተረድታችሁኛል አይደለ? የግድ ራዕይ ማየት የለብንም። ቆርጠን የተነሳን ጊዜ ፈጣሪ የፈቀደበት ዕለት ነው። ሌላኛው እና አራተኛው እንዳንቀየር የምንሆንበትና ማወቅ የሚገባን በባዶ ተስፋ ማድረግ። የሁላችንም ችግር በባዶ ተስፋ ማድረግ፣ ልክ ቀጣይ ዓመት እንደምቀየር አድርጌ ማሰብ፣ የዛሬ ዓመት ልክ ትልቅ ደረጃ እንደምደርስ፣ ቤተሰብ በተሻለ መልኩ build እንደሚደረግ፣ high income generate የማደርግበት ዘመን እንደሚመጣ አድርጌ ዝም ብዬ መጓጓት፣ ዝም ብዬ በባዶ መና እንዲወርድልኝ መመኘት ማለት ነው። ግን የሚገርመው ነገር expect እያደረግነው ነገር አለ አይደለ? የዛሬ ዓመት እዚህ ደረጃ ደርሳለሁ፣ ትልቅ ሰው ሆናለሁ፣ ትልቅ ገቢ ያገኛለሁ ብለን እንገምተው ነገር አለ። ያንን የሚወስንልን አሁን start ያደረግነው ነው። አሁን ሀ ብለን የጀመርነው ፊደል ቆጠራ ቀጣይ ዓመት ፐ እንድንል ያደርገናል። ከዛ ውጪ ዝም ብለን የዛሬ ዓመት ፊደላትን ሸምድጄ ይዛለሁ ብለን ሀ ብለን መቁጠር እስካልጀመርን ድረስ ነው እንዴት ይቻላል? መጨረስ የሚመጣው ከመጀመር ነዋ። በባዶ ተስፋ ማድረግ ውጤቱን ባዶ ነው የሚሆነው። ለስንፍናችን እውቅና ስንሰጥ ነው በባዶ ተስፋ የምናደርገው። ቀጣይ ዓመት አይታወቅም፣ ቀጣይ ዓመት እዚህ ደረጃ ደርሳለሁ አይታወቅም፣ እንዲህማ እንደሆንኩ አልቀርም። እንዲሁ እንደሆነን ብቻ መቅረት አይደለም፣ ወርደን ነው የምንገኘው። ምናልባትም ደሞዛችን ዛሬ 5,000 ከነበረ በዚሁ form ከሆነ የምንገኘው ቀጣይ ዓመት የ1,000 ብር አቅም ነው የሚኖረው ደሞዛችን ማለት ነው። ስለዚህ በባዶ ተስፋ እናድርግ። የሆነ ነገር እየተፍጨረጨርን ያንን ነገር እያሳደግን ከሆነ ተስፋ ብናደርግ ወይል፣ ነገር ግን ምንም ባልተከልነው ችግኝ ያፈራል ብሎ መጠበቅ ሞኝነትም ጅልነትም ነው። በባዶ ተስፋ እናድርግ። መቀየር የምንፈልግ ከሆነ እንጀምር፣ የሆነ ነገር እንሞክር፣ ራሳችንን ለመቀየር ለመሻሻል እንጣር፣ እውቀታችንን ለማሳደግ ችሎታችንን update ለማድረግ በራሳችን ላይ ለመስራት እንወጥር፣ ለመማር ለማወቅ ዝቅ ብለን ለመስራት ጥረት እናድርግ እንጂ በባዶ ተስፋ ማድረግ አይገባም። አምስተኛና መጨረሻው በባዶ መኩራት የለብንም። ብዙዎቻችን በተለይ ደግሞ ትልቅ የቅጥር position ላይ የምንገኝ ሰዎች ኩራት ይቀድመናል። No፣ እንደዛ መሆን የለበትም። ኩራት ማለት ሳይኖረን ያለን መስለን ራሳችንን እየጎዳን ለሰዎች መታየት ማለት ነው። ኩራት እንዳንሰራ፣ ዝቅ ብለን ማግኘት ያለብንን ነገር ማግኘት እንዳንችል፣ ነጋችን እንዳይሻሻል መጥፎ መጥፎ ባህሪ ነው። ቅጥር ዘርፉ ላይ ያለን ማህበረሰብ በቃ ኩራት ይቀድመናል። ምክንያቱም ዲግሪ አለን፣ master አለን። ያንን master ና ዲግሪ ተሸክመን ዝቅ ብሎ መስራትን አንፈልግም። በሰዎች ዘንድ ደግሞ የላቸውም መባልንም አንፈልግም። So ያለው መስለን እየተራብን እየተጠማን እየታረዝን መዋል ማደር፣ የተወለወለ ጫማ የታጠበ ሱፍ ለብሰን ባዶ ሆዳችንን አደባባይ ላይ መታየትና አለው መባልን ነው የምንፈልገው። ሀቁ ግን እንደዛ አይደለም።
በኩራት ራስን ከመጉዳት ይልቅ ዝቅ ብሎ ሰርቶ ራስን ጠቅሞ ሰዎች ዝቅ ብሎ ሰራ ብለው ቢያሙን ይሻላል። የሰው ሀሜት ምንም አይደለም። ዛሬ ዝቅ አለ ብለው ቢያሙን ነገ ከፍ ብለን ስንገኝ ደግሞ ከፍ አለ ብለው በዛው በአንደበታቸው ይመሰክራሉ። So ሰዎች የሚሉትን መቁጠር፣ ሰዎች ምን አሉኝ፣ ሰዎች ስለኔ ምን አይነት አስተያየት አላቸው፣ እንዴት ነው የሚያዩኝ፣ በቃ ለሰዎች እየተጨነቅን ህይወታችን ስንት ተአምር መስራት እየቻልን፣ ስንት የለውጥ ደረጃ ላይ መድረስ እየቻልን ራሳችን ራሳችን አንሸውደው። የዛሬው መልእክቴ ነው። መቀየር መሻሻል የምንፈልግ ከሆነ እነዚህ አምስት ነገሮች እውን እናድርጋቸው። ሰዎችን መከተሉን እናቁም። የራሳችንን ውሳኔ እንከተል። ራሳችንን አሳንሰን አኒ ብቁ ነን ብለን እንረዳ። ስራውን በሚመጥን መልኩ ጥረት እስካደረግን ድረስ፣ በእውቀት፣ በችሎታ፣ በሙያ፣ በሁሉ ነገር ጥረት እስካደረግን ድረስ ላመንበት ነገር ሁሉ ብቁ ነን። ሶስተኛ ምንድን ነበረ? ጊዜው ይድረስ አንበል። ጊዜው አሁን ነው። የጀመርን ዕለት ነው ጊዜው። በባዶ ተስፋ እናድርግ። የተከልነው ችግኝ ብቻ ነው ሊያፈራልን የሚችለው። በባዶ አንኩራ። ዝቅ ብለን መስራትን train እናድርግ። ዛሬው መልእክት የነበረ አብራችሁ ስለነበራችሁ ከልብ አመሰግናለሁ። ጨርሻለሁ።